ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን ጌታ የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ በማቴዎስ 23 ከቁጥር 13 እስከ 15 እና እንዲሁም ከ16 እስከ 22 ተጽፎ በምናገኘው ቃል እንደ ጌታ ምሕረት የምንማር ይሆናል። አነበዋለሁ። እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎች፣ ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። እግዚአብሔር ይመስገን። እስከ ቁጥር 15 ያለውን ነው ያነበብኩት። ቀጣዩን ጊዜው የሚፈቅድልን ከሆነ በቀጣይነት አነበዋለሁ ደግሜ። የጌታ ጸጋ በነገር ሁሉ ይብዛላችሁ። ጌታችን ኢየሱስ ክርስቶስ አሁንም የሕግ መምህራን የሆኑ ግብዝ ፈሪሳውያንን እና ጻፎችን የወቀሰበት የነቀፈበት ክፍል ነው። በዋናነት በመልእክቱ ወይ አትገቡም ወይ አታስገቡም በማለት ለሌሎች እንቅፋት የሚሆን ግብዝነታቸውን መንቀፉን እናያለን። የግብዞች ዋና ጥፋታቸው ለሌላው እንቅፋት መሆናቸው እንደሆነ፣ ግብዝነት በሰው ፊት ለሚገኝ ክብርና ልዩ ልዩ አይነት ጥቅማ ጥቅም ያልሆኑትን የመሆን ተጋድሎ እንደሆነ ይታወቃል። ግብዝነት የሚለውን ቃል ጠቅለል ባለ መልኩ ስናየው ያልሆነውን ወይንም የማያውቀውን በመምሰልና በመመጻደቅ መገለጥ ማለት ነው። በዚህ በወንጌል እውነት ውስጥ ከእግዚአብሔር ልባቸው ርቆ ነገር ግን በሚታይ ለሰው ፊት በሚሆን ልዩ ልዩ አይነት ሁኔታ የግብዝነት መልክ የሚታይባቸውን ሰዎች ግብዝ በማለት ይጠራል። ያም እውነተኛ በሆነ እምነት፣ ከውስጥ በሆነ እምነት፣ በእውነት በእግዚአብሔር ፊት ባልተሰጠ ማንነት የሚደረገውን ውጫዊ የታይታ አምልኮና የሃይማኖት መልክ የገለጠበት ቃል እንደሆነ እናስተውላለን። እንደሚታወቀው እነዚህ ሰዎች ራሳቸው ለራሳቸው ማነቆ ናቸው። ከጸጋው ተለይተው የወደቁ ሰዎች ናቸው። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 10 ቁጥር 3 ላይ እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ለእግዚአብሔር ጽድቅ አልተገዙም፣ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና እንዳለው እነዚህ ግብዝ ፈሪሳውያን እግዚአብሔር ያቆመውን ጽድቅ በራሳቸው ጽድቅ ምክንያት ወይም የራሳችን በሚሉት ጽድቅ ምክንያት የገፉ ናቸው። ከዛ ባሻገር ጽድቅም ስለሌላቸውና በራሳቸውም ደግሞ ለእግዚአብሔር የሚሆን ነገር ስላልተገኘባቸው በእግዚአብሔርም ፊት የከሰሩ ናቸው።
በሁለቱም መንገድ አንደኛ የእግዚአብሔር ልጅ የሆነውን እውነት ባለመቀበል ጥፋት፣ ሁለተኛ በተቀበሉት ኪዳን የገቡበትን ሕግና ስነ ስርዓት ባለመፈጸምም። ስለዚህ ሲጀመር የሰው ጽድቅ የሚባል ጽድቅ የለም፣ ጻድቅ የለም አንድስ እንኳ ተብሎ እንደተጻፈ ሰው ሁሉ ምንም መሆን ስላልቻለ ነው እግዚአብሔር አንድ ልጁን በኃጢአተኛ ሥጋ ምሳሌ ወደዚህ ዓለም የላከው። የሆነ ሆኖ የመጀመሪያው ጥፋት ጥፋት ነው። ለጥፋታቸው መፍትሄ ሆኖ የመጣውን አለመቀበል ደግሞ እንደገና ጥፋታቸውን እጥፍ ያደርጋል። ያም በሰው ፊት የሚታይ ሰው ከንፈር የሚመጥለት ወይም የሚያደንቀው ወይም የሚያከብርበት እነሱን በተለየ ስፍራ የሚያስቀምጥበት የታይታ የሆነ ነገር አላቸው። ግን ያ ከግብዝነት ውጪ በትክክል እነሱን የሚያሳርፍና እግዚአብሔር ከሰው በሚፈልገው መልካም ነገር መልካም ነገር የተገኘባቸው ካለመሆናቸው ጋር ተያይዞ እነዚህ ሰዎች ግብዞች ሆነው ተገኝተዋል። በማርቆስ 7 ቁጥር 6 እና 7 ላይ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተናገረ ይልና የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋንም እንደ ማጠብ የሰውን ወግ ትጠብቃላችሁ፣ ይህም የመሰለ ብዙ ሌላ ነገር ታደርጋላችሁ በማለት ግብዝነታቸውን እንደነቀፈ እናያለን። ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንቱ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ብሎ ነበር ብሎ ግብዝነት ውጫዊውን ነገር በማሳመር በእነሱ ሕይወት መፈጸሙን ከኢሳይያስ በመጥቀስ መናገሩን ማርቆስ መዝግቦልናል። በአጠቃላይ ግብዝነት ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ በጻፈው መልእክት እንደሚስተዋለው የአምልኮ መልክ ያለው ኃይሉን የካደ ክብሩን የካደ እግዚአብሔርን በጭራሽ በማያከብር ማንነት የሚኖር ግን እግዚአብሔርን የሚያከብር የሚመስል ሰው መገለጫ ነው ግብዝነት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ የመጽሐፍ ቅዱስ ክፍል በተለይ ያው በወንጌላችን ተመዝግቦ እንደምናየው ማለቴ ነው ይሄን ግብዝነት መንቀፉን እናያለን። ማቴዎስ 6 ቁጥር 2 ላይ፣ ቁጥር 5 እና ቁጥር 16 ላይ፣ ማቴዎስ 7 5 ላይ፣ 15 ቁጥር 7፣ 22 18፣ 23 ሙሉውን አሁን እያነበብነው ያለውን ክፍል፣ ማርቆስ 12 15፣ ሉቃስ 12 1 እና 56፣ 13 ሉቃስ ማለቴ ነው 15 ላይ ግብዞች የሆኑትን እነዚህን ሰዎች በዚሁ ማንነታቸው እንደነቀፋቸው እናያለን። እውነተኛ አማኝ አምልኮም ሆነ በሰዎች ፊት የሚኖረው ኑሮ ከግብዝነት የጠራ መሆን አለበት። ማለትም በሰው ፊት ለመታየት ወይም ከሰው ለሚገኝ ክብር በጭራሽ መቃኘት የለበትም። ሐዋርያው ቅዱስ ጳውሎስ በሮሜ 12 ቁጥር 9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከመልካም ነገር ጋር ተባበሩ ይላል። እንደገናም በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 6 ላይ በመጾም በንጽህና በእውቀት በትዕግስት በቸርነት በመንፈስ ቅዱስ ይልና ግብዝነት በሌለው ፍቅር በእውነት ቃል በእግዚአብሔር ኃይል በቀኝና በግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን ይላል። ግብዝነት በሌለው ፍቅር ግብዝነት ማለት እንዲሁ ፍቅር የሚመስል ድራማ እየሰሩ ፊት ላይ እንዲሁ ጥርስ ላይ የሚታይ ውስጥ የሌለ ነገር እያሳዩ ያይደለ ማለት ነው። ግብዝነት የሌለው ፍቅር እንዲሁ አፍቃሪ፣ ወዳጅ፣ መልካም ለመባል ሆን ተብሎ የሚደረግ ያልሆነ ከውስጥ የሆነ ሲሆን ግብዝነት የሌለው ተብሎ ይጠራል። ግብዝነት አሁን በብዙ ጥቅሶች ማስረጃ ለማስታወስ እንደሞከርኩት እጅግ በጣም የሚነቀፍ የማይወደድ በጌታችን በኢየሱስ ክርስቶስ ፊት የተጠላ የማይፈለግ ሆኖ የተገኘ የሕይወት መልክ መሆኑን ነው የምናየው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ ለእውነት እየታዘዛችሁ ግብዝነት በሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። ግብዝነት ከልብ ያይደለ ማለት ከሆነ ግብዝ አለመሆን ማለት ደግሞ መልካምነትም ፍቅርም ልግስናም የወንድማማች መዋደድም ከውስጥ የሆነ ይሆናል ማለት ነው። በአንደኛ ጢሞቴዎስ 1:5ም ገላትያ 2 ከ11 እስከ 14ም አማኝ ግብዝነት በሌለው ፍቅር ከውስጥ በእውነተኛ ማንነት መዋደድም መከባበርም እንዳለበት እናያለን። እነዚህን ሁኔታዎች ያነሳሁት ግብዝነት ምን ማለት እንደሆነ ቃሉን እንድንረዳው ነው። ለማንኛውም ጌታችን ኢየሱስ ክርስቶስ በዚህ ክፍል በተደጋጋሚ ግብዝ በማለት እነዚህን ሰዎች መንቀፉን እናያለን። በዚህ የተገለጠው የእነዚህ ሰዎች ግብዝነት ምን ነበር? እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ አለ። እናንተ አትገቡም ማለት እምነታቸው የአምልኮ መልክ ያለው እንጂ እውነተኛ ስላይደለ ውስጣቸው ለሚያስተምሩትም ለሚናገሩትም ነገር የተሸነፈ ስላልሆነ ቅዱስ ጳውሎስ በሮሜ ምዕራፍ 2 ላይ ቤተ ጣዖትን ትጸየፋለህ፣ ቤተ መቅደስን ትዘርፋለህ በማለት እንደገለጠው ከእናንተ የተነሳ የሕያው እግዚአብሔር ስም ይሰደባል እንዳለ የነሱ የሕይወት መልክ ሰዎችን የሚገፋ ነው። እነሱ የማይኖሩትን በመናገራቸው ምክንያት ከእግዚአብሔር ጋር ኅብረት ያጡ ባዶ ውሃ የሌለባቸው ደመናዎች ተብለው ሊጠሩ የሚችሉ ባዶዎች ናቸው። የነሱ ባዶ መሆን፣ የነሱ ትርፋማ አለመሆን፣ የነሱ በእግዚአብሔር ፊት ምንም የሚያገኙት ነገር የሌለው መሆን ብቻም ሳይሆን የነሱ ሕይወት ስለማይስብ እግዚአብሔርን የሚገፋ ወይም ደግሞ የእግዚአብሔር ሊሆን ያለውንም ሰው የሚያደናቅፍ ሕይወት ነው ያላቸው። እንደሚታወቀው የእግዚአብሔር ሕዝብ ከባርነት ቤት ወጥቶ ከግብፅ ማለቴ ነው ወደ ከነዓን ሲጓዝ እግዚአብሔር እነሱን ለማሳረፍ ከመጥራቱ ባሻገር ቃሉን ቢጠብቁና ቢታዘዙት የተመረጠ ትውልድና ርስት እንደሚሆኑለት እግዚአብሔር ተናግሯል። ያም ማለት ቅዱስ ሕዝብ የተለየ ለርስቱ የተለየ ወገን ማለት ነው። እንግዲህ አለመቀደስ ተቃራኒው ነው። ለእግዚአብሔር አለመለየት፣ ከዓለም ጋር መርመስመስ ለተጠሩበት ሕይወት የማይሆን ነገር ነው። በጎነቱን ማሳየት የማይችል የሕይወት መልክ ሰዎችን ወደዚህ እውነት እንዳይመጡ የሚገፋ ነው። እናንተ አትገቡም የሚገቡትንም ትከለክላላችሁ የሚለው ቃል ግብዝነታቸው በጣም ብዙ ሰዎችን የሚገፋ የሚያደናቅፍ፣ እነሱ ያሉበትን ሕይወት ሰው እንዲፈራውም እንዲጠላውም እንዳይወደውም የሚያደርግ መሆኑን የሚያሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ላይ ተጽፎ እንደምናገኘው በእንዲህ አይነት ሁኔታ እንቅፋት የሆኑ ግን በስጋ ልደት የአብርሃም ልጆች የሆኑ ሰዎችን በአንድ የሮም መቶ አለቃ ምክንያት በተናገረበት ጊዜ ያለውን ማስታወስ መልካም ነው። ማቴዎስ 8 ከቁጥር 5 እስከ 12 እንደዚህ ይላል። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው መልሶ ጌታ ሆይ፣ በቤቴ ጣሪያ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግሥት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የሚገርመው ነገር የዚህ መቶ አለቃ ማለት ሮማዊ የሆነው ሰው እምነት ጌታችን ኢየሱስ ክርስቶስ እንዲህ ባለ ጭክን ያለ ሁኔታ እንዲናገር ጋብዞታል። ይሄ ሰው ጌታ ኢየሱስ ክርስቶስ የታመመበትን ብላቴናውን ስለመፈወስ ወደ ቤቱ ለመሄድ መፍቀዱን ሲናገረው እኔ ለራሴ ክብር አለኝ፣ ከታቼ የማዛቸው ሰዎች አሉ፣ ሂድ የምለው ይሄዳል፣ ና የምለው ይመጣል። ነገር ግን ካንተ አኳያ ከቤቴ ጣሪያ በታች ልትገባ አይገባኝም። ማለት የእስራኤል ልጆች ወገኖቹ የገፉትን በስጋ የአብርሃም ልጆች ነን የሚሉቱ የጣሉትን ጌታ ኢየሱስ ክርስቶስን እንዴት ባለ ሁኔታ እንዳከበረው ነው የምናየው። ስለዚህ ይሄ ሮማዊ እንደነሱ ያይደለ ግን በአስገራሚ እምነት ብላቴናውን ሊያድንለት እንደሚችል በማመን ጌታ ኢየሱስ ክርስቶስን ብላቴናዬ ታሞብኛል እባክህ እርዳኝ በማለት በቤት ስለተቀመጠው ስለ ብላቴናው ነግሮት እመጣለሁ ቤት ድረስ እፈውሰዋለሁ ሲለው አይ ከቤቴ ጣሪያ በታች ልትገባ አይገባኝም፣ ምንም እንኳ የማዛቸው ኖረው ግባ ውጣ የምላቸው ኖረው በእንዲህ አይነት ሁኔታ ያለኝ ስልጣን ቢኖርም ካንተ አኳያ ግን ሲታይ ከቤቴ ጣሪያ በታች ልትገባ አይገባኝም በማለት ጌታ ኢየሱስ ክርስቶስ እጅግ የከበረ መሆኑን በመረዳት ተናገረ እና ጌታ እንዲህ አይነት እምነት በእስራኤል እንኳን እንዳላገኘ በመናገር መደነቁን እናስተውላለን። ያ ብቻ አይደለም። ግፈኞች የሚናጠቋትን ማለትም የሚሻሟትን የእግዚአብሔር መንግስት ከሩቅ መጥተው እንደነዚህ አይነት ሰዎች ከአብርሃም ጋር በእምነት በኩል ሲተካከሉና ከአብርሃም ጋር አብረው ሲሆኑ ከቅዱሳን ጋር ባለ አገሮች ሲሆኑና የእግዚአብሔር መንግስት ሲናጠቁ በሽሚያ ወደዚያ ማንነት ሲገቡ የመንግስት ልጆች ግን ወደ ውጭ ይጣላሉ በማለት ይሄ ክብር በብዙ ግብዞች የተገፋ ከመሆኑ ጋር ተያይዞ የአምልኮ መልክ ያላቸው ብዙዎች በእውነት ለዚህ የማይታደሉ ሆነው የመገኘታቸውን አሳዛኝ ሁኔታ ነው የተናገረው። ስለዚህ ወገኖቼ የውጭ የሆነ የአምልኮ መልክ ለሰው እንዲታይ የሚሆን የአምልኮ መልክ ግብዝነት ይባላል። እነርሱም የማይገቡ ሌላውንም የማያስገቡ ሆነው መገኘታቸው ግብዝ አሰኝቷቸዋል። እነዚህ ሰዎች ሰዎች እንዳይናፍቁት እግዚአብሔርን እንዳይጠሙ የሚያደርግ ሕይወት ነው ያላቸው። ስለዚህ እንቅፋቶች ናቸው። ለዚህም ነው ጌታ ኢየሱስ ክርስቶስ እንቅፋት መሆናቸውን በሚያረጋግጥ ሁኔታ ወይ አትገቡ ወይ አታስገቡ ያላቸው። ስለዚህ እነዚህ ሰዎች የሌላው ሰው እንቅፋት ናቸው። ሰው እግዚአብሔርን እንዳይናፍቀው፣ እነሱ ያሉበትን ሕይወት እንዳይጓጓ፣ ወደዚያ ሕይወት ለመምጣትም እንዳይዳዳው፣ እንዳይፈልግ አድርገው የሰውን ወደ እግዚአብሔር መንግሥት የመግባት ናፍቆት የሚቆልፍ ማንነት ያላቸው ሰዎች ናቸው እና አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ ይላል። እና በግርድፉ ይሄንኑ እዚሁ ላይ ስንመለከተው ግብዞች ስለሆኑ፣ ግብዝነት ደግሞ ያው ሰው ሲጠጋው ባዶ የሆነ ግን አንዳች ያለው የሚመስል መልክ ስለሆነ ወደ እነሱ የሚመጣና እነሱን የሚያይ ሰው እነሱን እያየ ልክ እንደነሱ ለመሆን ወደዛ እውነት አይመጣም። ከዚህ የተነሳ እንቅፋቶች ናቸው። እንቅፋትም ስለሆኑ አትገቡም ወይም አታስገቡም ሲላቸው እናያለን። ሌላው በዚሁ ክፍል ግብዝነታቸው የተገለጠበት ሌላው መልክ ምንድን ነው? እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ አለ። እነዚህ ግብዞች ሌላው የግብዝነታቸው መገለጫ ምንድን ነው? በጸሎት ርዝማኔ እያመካኙ የመበለቶችን ቤት የሚያራቁቱ። መበለት ማለት ያው ባል የሞተባት ሴት ማለት ነው። ማለት ድሆችን፣ ረዳት አልባ የሆኑ ሴቶችን ለመግለጥ የሚውል ወይም የሚያገለግል ቃል ነው መበለትነት። ስለዚህ መበለቶች በእነዚህ ሰዎች ጭቆና ውስጥ ወድቀዋል። እነዚህ ሰዎች እነዚህን የሚያራቁት ማንነት አላቸው። በጸሎት ርዝመት እያመካኙ መበለቶችን የሚበሉ ወይም ደግሞ የመበለቶችን ኑሮ የሚያራቁቱ ሰዎች ናቸው። እንግዲህ ምን ማለት ነው? እምነት የላቸውም። የአምልኮ መልክ ነው ያላቸው። ውስጣቸው ከልብ እግዚአብሔርን ለማስደሰትና በጸሎት የሚገኘውን ትርፍ በማሰብ በዚህም የሚያገለግሏቸውን ለመጥቀም ሳይሆን ወደ መበለቶች ቤት በመግባት ኑሯቸውን ለማዳቀቅ፣ የነሱን ምግብ ለመብላት፣ የነሱን ገንዘብ ለማራቆት የሚሆን ማንነት ያላቸው፣ ቅኝት ያላቸው ሰዎች ናቸው። እንደሚታወቀው በመሰረቱ ጸሎትን በተመለከተ ጌታችን ኢየሱስ ክርስቶስ ከዚህ በፊትም በማቴዎስ ምዕራፍ 6 ቁጥር 5 ላይ ስትጸልዩ እንደ ግብዞች አትሁኑ በማለት ግብዞች ምን አይነት ጸሎት እንዳላቸው አሳይቶናል። ማቴዎስ ምዕራፍ 6 ቁጥር 5ን በተማርን ጊዜ ተመልክተነዋል። ቃሉን ደግሜ ላስታውሳችሁ። ስትጸልዩ እንደ ግብዞች አትሁኑ። ግብዞች ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። በመንገድ ላይ፣ በምኩራብ፣ በቤተ መቅደስ ከርቭ ላይ መቆም፣ መታጠፊያ ላይ መቆም፣ ሰዎች እንዲያዩዋቸው፣ ሲጸልዩ እንዲያዩዋቸው፣ ሲያመልኩ እንዲያዩዋቸው የመፈለግ፣ ከዚህ የተነሳ የሚያደርጉትን በስውር እንኳ ያለውን በሚያይ በእግዚአብሔር ፊት ሳይሆን በሰዎች ፊት ላለ ትርፍ የሚያደርጉ ናቸው ግብዞች። ስለዚህ አንደኛው መገለጫቸው የከበሬታ ስፍራ መፈለጋቸውና ሰዎች እንዲያዩዋቸው በየአደባባዩ ያንን ማድረጋቸው ነው። ይሄ የግብዝነት መገለጫ ነው። ጌታ ኢየሱስ ደቀ መዛሙርቱን ስለ ጸሎት ሲያስተምር ስትጸልዩ እንደ ግብዞች አትሁኑ ካለ በኋላ ግብዞች በአደባባይ በምኩራብ ወይም በቤተ መቅደስ ደጅ፣ በመንገድ ዳር መጸለይ ይፈልጋሉ፣ ወይም ሰዎች እያዩዋቸው አምልኮ መፈጸም ይሻሉ። ይህንን ይወዳሉ ነው የሚለው። የሚወዱት እንደሱ ነው። ስለዚህ በአደባባይ ጸሎት፣ በብዙ ሰዎች ፊት ጸሎት፣ አምልኮን በብዙ ሰዎች ፊት ባለው ሁኔታ የሚያቀጣጥሉ ሰዎች ጥቂት ወደ ቤታቸው ወደ ኑሯቸው ቢገባ በግል እግዚአብሔርን ማምለክ የማይችሉ ናቸው። የእነሱ የአገልግሎት አቅም የሰው ከንፈር ነው። ሰዎች ጸሎተኛ፣ የእግዚአብሔር ሰው፣ አገልጋይ፣ መልካም እንዲሏቸው ስለሚፈልጉ ይህን ትርፍ ለማግኘት በአደባባይ የሚችላቸው የለም።
በእግዚአብሔር ፊት ግን ባዶዎች ይሆናሉ እና ግብዞች አትሁኑ፣ ግብዞች እንዲህ ናቸው ሲል እናያለን። ከዚህ ጋር በተያያዥነት እዚሁ ምዕራፍ ቁጥር 7 ላይ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ አለ። በከንቱ መድገም ማለት በመናገር ብዛት ለመደመጥ መሞከር ማለት ነው። አሕዛብ እንዲህ ያስባሉ። ስለዚህ እናንተ እንደዚህ አታድርጉ። በመናገር ብዛት አይደለም እግዚአብሔር የሚሰማን፣ በጸሎት ርዝመት አይደለም እግዚአብሔር የሚያየን። እግዚአብሔር እኛን የሚሰማ የሚያይበት ምክንያት በማስተዋል ሊጤን ይገባዋል። የጸሎት ጊዜንና ቦታን በተመለከተ ከዚህ በፊት ምዕራፍ 6ን በተመለከትንበት ጊዜ የተማርን እንደሆነ ባስታውስም ግን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ትበዘብዛላችሁ ከሚለው ጋራ በተያያዥነት ስለ ጸሎት በድጋሚ ከዚሁ አንቀጽ ጋር በተያያዥነት ማስታወስ አስፈላጊ ሆኖ አግኝቼዋለሁ። ጸሎትን እንዲሰምር የሚያደርገው፣ በእግዚአብሔር ፊት ተቀባይነት እንዲኖረው የሚያደርግ በእውነትና በመንፈስ መሆኑ እንጂ የሰዓት ርዝማኔና እጥረት ወይም የምንጸልይበት ጊዜ ሁኔታ አይደለም። አንዳንድ ሰዎች ለነሱ ስሜት በሚመቸው ጊዜ፣ ለምሳሌ ሰው ተኝቶ ሲነቃ ሌሊት ኮሽታ በሌለበት መጸለይ ለስሜቱ፣ ደግሞም ጸጥ ያለ ቦታ መጸለይ ለስሜቱ፣ አምልኮ በሚፈጸምባቸው ቅጥሮች ውስጥ እንደው የተለያዩ አጸዶችን ደገፍ ብሎ፣ ዛፎችን ደገፍ ብሎ መጸለይ ለስሜት ጥሩ ስለሚሆን እነዚያ ሁኔታዎች ጸሎትን የሚያሳልጡ ይመስለናል። ብዙ ሰው እንደዚህ ያስባል። ሳምራዊቷ ጌታ ኢየሱስ ክርስቶስን የጠየቀችውን ጥያቄ ታስታውሳላችሁ? በዮሐንስ ምዕራፍ 4 ቁጥር 24 ላይ ያለውን የእሷን ጥያቄ ተከትሎ ጌታ ኢየሱስ ክርስቶስ የመለሰውን መልስ እንዲሁ። ጌታ የተደበቀ ምስጢሯን ወደ ብርሃን ሲያወጣው እንደሚያውቃት ስታውቅ አንተ ሰው ነብይ እንደሆንክ አያለሁ ካለች በኋላ እንደው ነብይ ከሆንክማ ጥያቄ አለኝ። እኛ እዚህ እንሰግዳለን ለምናውቀው፣ የእናንተ አባቶች እውነተኛ አምልኮ የሚደረግበት ስፍራ በይሁዳ ነው ይሉናል። እባክህ እውነተኛ አምልኮ፣ እውነተኛ ስግደት ለእግዚአብሔር የሚቀርብበት ስፍራ የትኛው ነው ብላ ጠየቀችው። ጌታ ኢየሱስ ክርስቶስ በማያወላዳ ሁኔታ ነው የመለሰላት። በዚህ ተራራ ማለትም በገሪዛን የሰማርያ ሰዎች በሚያመልኩበት ወይም በዚያ በይሁዳ የይሁዳ ሰዎች በሚያመልኩበት ስፍራ ለእግዚአብሔር የማትሰውበት ጊዜ ይመጣል፣ እሱም አሁን ሆኗል። ምክንያቱ ደግሞ ስፍራ ሳይሆን እግዚአብሔር በእውነትና በመንፈስ የሚያመልኩትን ይሻል በማለት እግዚአብሔር ለጸሎት ከምናሳልፈው ጊዜ ወይም ርዝማኔና እጥረት፣ ከምንጸልይበት ቦታ ለጸሎት መመቸትና አለመመቸት ጋራ የተያያዘ እንዳልሆነ ጉዳዩ፣ ከዚህ የተነሳ ሰው እግዚአብሔርን በእውነትና በመንፈስ ሊያመልክ እንደሚገባው ጌታ ኢየሱስ ክርስቶስ በዚህ ክፍል አስተምሯል። ስለዚህ የጸሎት ርዝማኔ ለማጭበርበር፣ የጸሎት ርዝማኔ መበለቶችን ለማራቆት ሲውል እናያለን። እዚህ ስፍራ እውነተኛ አምልኮ የሚደረገው በእውነትና በመንፈስ ነው። እግዚአብሔር የሚገኘውም በከንቱ በመደጋገም ሳይሆን እንደ አሕዛብ የማይሰማ አምላክ እንዳለን ተሰምቶን ኡኡ በማለት ሳይሆን በእውነትና በመንፈስ ነው እግዚአብሔር የሚመለከው። ያ ማለት በሌላ ቋንቋ ሰው በእምነት በእግዚአብሔር ፊት በሚሆንበት ሁኔታ ነው እግዚአብሔር የዚያን ሰው ጸሎት የሚቀበለው እንጂ ከጊዜው እና ከቦታው ጋር በተገናዘበ ሁኔታ እንዳልሆነ እናስተውላለን። በዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል። ወደ እግዚአብሔር መዳረሻው ከእግዚአብሔር ጋር መገናኛው እግዚአብሔር አለ፣ ለሚፈልጉትም ዋጋ ይከፍል ዘንድ አለው የሚለው እውነት እንጂ ሰው ወደ እግዚአብሔር የሚደርሰው በሚጸልየው ጸሎት ርዝመትና በሚጸልይበት ቦታ ምቾትም ሆነ ጉስቁልና አይደለም። በጣም ለማንም ግልጽ የሆነ ቀላል ነገር የምናገር እንደሆነ አውቃለሁ። ግን አንዳንድ ጊዜ ካላስተዋል በጣም ቀላሉም ነገር ሊያቀለን ስለሚችል እንደሚገባው እግዚአብሔርን የማናመልክባቸው ሁኔታዎች ግብዝኛንም ሊያሰኙን ሊያደርጉንም ስለሚችሉ እነዚህን ሁኔታዎች በጥንቃቄ ማስተዋል የግድ ነው የሚሆነው። ለማንኛውም ወደ መልእክቴ ማጠቃለያ ከመምጣቴ በፊት ከጸሎት ጋር ተያይዞ ቸል የማይባሉ ነገሮችን በድጋሚ ነው ማስታወሳችሁ። ምዕራፍ 6 ላይ ስለ ጸሎት ስለተማርን ስለ ጸሎት ሰፊ ትምህርት ለማስተማር አይደለም። ፈሪሳውያን ወይም ጻፎችና ፈሪሳውያን ግብዝ የተባሉበት ሁኔታ ከዚህ የወጣ ወይም ውጪ የሆነ አምልኮ ያላቸው፣ ለታይታ የሚያደርጉ፣ ለገንዘብ ለጥቅም የመበለቶችን ቤት ለመበዝበዝ የሚያደርጉት ነገር ነውና የመልእክቱ ዋና ነገር ይሄንኑ እውነት ስናነሳ ስለ ጸሎት እያንዳንዳችን ከግብዝነት ስለወጣ ወይም ስለሚወጣ ጸሎት ማሰብ ስለሚገባን ነው በጥቂቱም ማስታወሳችሁ። በዕብራውያን 11 ቁጥር 6 ላይ እንደተጻፈ ጸሎት የሚሰምረው በእምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ አለው ብሎ ማመን አለበት። የመጀመሪያው ነጥብ ጸሎት ከምንጸልየው ጸሎት ርዝማኔ ጋር ሳይሆን ከምንጸልይበትም ቦታ አጎሳቋይነትና ምቾት ጋር የተያያዘ ሳይሆን አንዳንድ ጊዜ ሰውነትን ሊጎዳ በሚችል አይነት ውርደት ውስጥ መሆን ለተቀባይነት መሰረታዊ እንደሆነ የሚታሰብበት ሁኔታ አለ። በጭራሽ እንደሱ ማለት አይደለም። ስለዚህ ጸሎት በእምነት ነው የሚሰምረው። ሰው ከእግዚአብሔር ጋር የሚገናኘው እግዚአብሔር አለ፣ ለሚፈልጉት ምላሽ አለው ብሎ ሰው ሲያምን ነው። ጸሎት እንዲሰምር ሌላኛው እንዲህ የሚያምን ሰው በኢየሱስ ክርስቶስ ስም መጸለይ አለበት። ጸሎትን ተቀባይነት እንዲኖረው የሚያደርገው በኢየሱስ ስም መቅረቡ ነው። በዮሐንስ 14 ቁጥር 6 እና ቁጥር 13 ላይ ያለውን ማስተዋል ያስፈልጋል። ሕይወትም መንገድም እውነትም እኔ ነኝ ያለው ጌታ ኢየሱስ ክርስቶስ መንገድ ሕይወትና እውነት ነኝ ብሏል። በእኔ በቀር ወደ አብ የሚመጣ የለም ስላለ በኢየሱስ ክርስቶስ በቀር ሰው ወደ እግዚአብሔር መምጣት አይችልም። ከዚህ የተነሳ ሰው በኢየሱስ ክርስቶስ በኩል ነው እግዚአብሔርን የሚያገኘው፣ ከእግዚአብሔር ጋር ኅብረት የሚኖረው ማለት ደግሞ በኢየሱስ ክርስቶስ ስም ነው መጸለይ ያለበት ማለት ነው። ቁጥር 13 ላይ ዮሐንስ 14:13 ላይ አምናችሁ በስሜ የምትለምኑትን እኔ አደርገዋለሁ ብሎናል። ስለዚህ ጸሎት እንዲሰምር በጌታ በኢየሱስ ክርስቶስ ስም መጸለይ የግድ ነው። እንደገና ዮሐንስ 16 ቁጥር 23 ላይ ደቀ መዛሙርቱን ጌታ እንዲህ አላቸው፣ እስከ ዛሬ በስሜ አልለመናችሁ። ከአይሁድ የወጡ ናቸው። በኢየሱስ ስም መጸለይ በዛ ባህል ውስጥ የለም። በኢየሱስ ስም መጸለይ ብሉይ ኪዳን ውስጥ ያለ አይደለም። የሐዲስ ኪዳን እውነት ነው ይሄ፣ ወይም በሐዲስ ኪዳን የተገለጠ እውነት ነው ይሄ። ከዚህ የተነሳ እስከ ዛሬ በስሜ አልለመናችሁም አልጸለያችሁም ያለው ጌታ ኢየሱስ ከዚህ በኋላ ግን በስሜ ለምኑ ትቀበላላችሁ፣ ደስታችሁም ፍጹም ይሆናል አለ። ስለዚህ ሰው መጸለይ ያለበት በኢየሱስ ክርስቶስ ስም ነው። በኢየሱስ ክርስቶስ ስም የሚጸልይ ሰው ሁለት ነገር ያተርፋል። አንደኛው በጸለየበት ጉዳይ እግዚአብሔር ያንን ሰው ይቀበለዋል፣ እግዚአብሔር ይሰማዋል፣ ለጸሎቱ ምላሽ ይሰጣል። ሁለተኛው በኢየሱስ ክርስቶስ ስም በመጸለዩ ምክንያት ደስታው ፍጹም ይሆናል። ጌታ መንፈስ ስለሆነ የጌታ መንፈስ ባለበት በዚያ አርነት ስላለ በኢየሱስ ክርስቶስ የሚያምነውን ሰው ጸሎት የሚያሰምረው በዚያ ሰው ሆኖ በማይነገር መቃተት እየማለደ ያንን ሰው በእግዚአብሔር ፊት የሚያቀርበው የእግዚአብሔር መንፈስ ስለሆነ ሮሜ ምዕራፍ 8 ቁጥር 27 ላይ እንደተጻፈው ጸልዮ ሰው ሲነሳ ምላሽ እንኳ ከመቀበሉ በፊት ልቡ ያርፋል። ማለትም እንደሚጸልየው ጉዳይ መጠን ማለት ነው። ልቡ ያርፋል፣ ውስጡ ጸጥ ይላል፣ ሰላም ይሰፍናል፣ ደስታችሁ ፍጹም ይሆናል ነው ያለው። ደስታ ይኖረዋል። ሌላኛው እንደ ፈቃዱ መጸለይ ነው። አንዳንድ ጊዜ ጸሎት እጅ የመጠምዘዝ፣ እግዚአብሔርን ኡኡ ብሎ ከባህሪው ከሐሳቡ ውጪ ለምንፈልገው ነገር እግዚአብሔርን የማስገደድ ጥረት እስኪመስል ድረስ የምናያቸው ልክ ያልሆኑ ነገሮች ይኖራሉ። የሆነ ሆኖ በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 እና 15 ላይ እንደተጻፈ እንደ ፈቃዱ ብንለምን ይሰማናል ይላል። የለመነውንም ደግሞ እንደሚሰማን ካወቅን የልመናችንንም እንደምንቀበል በዚሁ እናውቃለን ይላል። አንድ ሰው እጁ ላይ ሲይዝ ሳይሆን በለመነበት ቅጽበት የለመንኩትን ሰምቶኛል፣ እግዚአብሔር ይሰጠኛል ብሎ ባመነበት ቅጽበት በተስፋና በእምነት ተቀብሏል። ጸሎት የሚያሰምረው፣ ጸሎትን ትርጉም እንዲኖረው የሚያደርገው እግዚአብሔር ባለው መሰረት፣ ጌታ ኢየሱስ ክርስቶስ በገለጠው መሰረት እንደ ፈቃዱ መጸለይ ነው። እንደ ፈቃዱ ሲባል ብዙ ጊዜ የእግዚአብሔር ፈቃድ እንዴት ነው የምናውቀው? የእግዚአብሔር ፈቃድ ስለማወቅ ብዙ መጽሐፍ ተጽፈዋል። በጣም የተለያዩ ሰዎች እንደመረዳታቸው ፈቃዱን እንዴት እናውቃለን፣ በዚህ ጉዳይ፣ በዚያ ጉዳይ፣ በዚህ ጉዳይ ብለው ጽፈዋል። በመሰረቱ አንዳንዴ የተገለጠው ፈቃዱን ወደ ጎን ትተን የግለሰቦችን እግዚአብሔር እንዲህ ይልሃል የሚል መልእክት የምናሸት ሰዎች ለተለያየ አይነት አደጋ እንጋለጣለን። ብዙ ነገሮቹ አልተሰወሩም። እግዚአብሔር ፈቃዱን፣ ለሕይወታችን ወሳኝ የሆነውን ፈቃዱን ገልጦልናል። ይሄ የእግዚአብሔር ቃል ወይም የእግዚአብሔር ቃል ያለበት ቅዱስ መጽሐፍ እግዚአብሔርን እንድናውቀው፣ ፈቃዱን እንድንረዳ፣ ከመልካም ነገር ጋር የሚተባበር ቅዱስ የሆነ አምላክ እንዳለን እንድናስተውል በቂ የሆነ ትምህርት አለ። ስለዚህ የምንጸልየው ጸሎት እንደ እግዚአብሔር ፈቃድ መሆኑን ለመረዳት የተለየ መገለጥ ሳያስፈልገን ቃሉን መግለጥ ነው። በቃሉ ውስጥ የእግዚአብሔር ፈቃድ ግልጽ ስለሆነ የምንጸልይበት ጉዳይ አመፃ ከሌለበት፣ ክፋት ከሌለበት፣ በእግዚአብሔር ቃል የተከለከለ ካልሆነ፣ እግዚአብሔር የማይፈቅደውን ብንለምን እግዚአብሔር ስለማይሰጥ፣ ያንን ነገር ለማወቅ ሌላ ፈቃድ መጠየቂያም ስለሌለ እንደ ፈቃዱ ብንለምነው፣ አንዳች ብንለምነው ይሰማናል። ደግሞ በለመንበት ቅጽበትም እንደሰማን ካመንን በዚያው ቅጽበት የልመናችንን እንቀበላለን። ስለዚህ ጸሎትን የሚያሰምረው ይሄ ነው። ከዛ ባሻገር በይሁዳ 20 ላይ እንደተመዘገበው፣ ቁጥር 20 ማለት ነው፣ አንድ ምዕራፍ ስላለው ወይም አንዲት ገጽ ስለሆነች፣ ቁጥር 20 ላይ ዘወትር በመንፈስ እንድንጸልይ ይጋብዘናል። በመንፈስ ቅዱስ ማለት ነው። የእኛ መንፈስ በእግዚአብሔር መንፈስ ነቅቶ፣ የእግዚአብሔር መንፈስ ለመንፈሳችንም ምስክር ሆኖ በእግዚአብሔር መንፈስ ወይም በመንፈስ ቅዱስ እገዛ መጸለይ ማለትም የእግዚአብሔር መንፈስ በማይነገር መቃተት፣ ቅድም እንዳልኩት በሮሜ 8 ቁጥር 27 ላይ እንደተጻፈው እንዴት እንደምንጸልይ እንኳ አናውቅም ይላል። አናውቅም ማለት ጥቅስ አናውቅም ማለት አይደለም። አልተማርንም ማለት አይደለም። ሰዎች እንዴት ይጸልዩ እንደነበረ የመጽሐፍ መረጃ ወይም ማስረጃ የለንም ማለት አይደለም። ያ እንኳ ኖሮ ውስጣችን ላይነቃ፣ ሊደክም፣ ሊዝል ይችላል። ግን ስለ ቅዱሳን ሁሉ በማይነገር፣ እንዲህ ነው ሊባል በማይችል፣ እኔም እንዲህ ነው ማለት አልችልም። አይነገርም ስላለ በቋንቋ መናገር አልችልም። በማይነገር መቃተት በውስጣችን ሆኖ ስለሚማልድ በእግዚአብሔር መንፈስ እገዛ በእግዚአብሔር ፊት መሆን፣ ያም ደግሞ ኢየሱስ ክርስቶስን በማመናችን የሚረጋገጥ እምነት ነው። ይሄ በእኛ ውስጥ የሚኖረው የእግዚአብሔር መንፈስ በእግዚአብሔር ፊት በመንፈስ እንድንጸልይ፣ እንድንበረታ፣ መንፈሳችን ነቅቶ በማስተዋል እንድናመልክ አቅም ይሆነናል። ሌላው በአንደኛ ተሰሎንቄ 5:17፣ በሉቃስ 11 ከ5 እስከ 13፣ በማቴዎስ 26:41 ላይ ተጽፎ እንደምናገኘው ባለማቋረጥና ባለመሰልቸት ዘወትር በትጋት መጸለይ አስፈላጊ እንደሆነ ይነግረናል። መትጋት፣ ትጋት የስንፍና፣ የዳተኝነት፣ የመሰላቸት ተቃራኒ ነው። እነዚህ ጥቅሶች ይህንን እውነት ይነግሩናል። እና ሰው ስልቹ መሆን የለበትም።
ትጉ መሆን አለበት። ማስተዋል ይኖርበታል። ነቅቶ ነው ይሄንን ማድረግ ያለበት። ከእግዚአብሔር ጋር እንደሚነጋገር፣ አባቱን እንደሚያወራ አስተውሎ ነው ይሄንን በእግዚአብሔር ጸጋ ማድረግ ያለበት። እና ሰው በትክክል ይሄንን ካስተዋለ እግዚአብሔር ጸጋ በነገር ሁሉ ይደግፈዋል። በማቴዎስ 26 ቁጥር 41 ላይ እንደተጻፈው ጌታችን ኢየሱስ ክርስቶስ ጌቴሴማኔ ደጋግሞ በጸለየበት ጊዜና ወቅት ተመልሶ ሲያያቸው ደቀ መዛሙርት ዓይናቸው እንቅልፍ ከብዶበት ያው እያንጎላጁ እንዳገኛቸው፣ ከዚህም የተነሳ ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁም? መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። ወደ ፈተና እንዳትገቡ ትጉና ጸልዩ በማለት እንዲነቁ እንዲተጉ መናገሩን እናስተውላለን። እና ዘወትር በመንፈስ በትጋት እግዚአብሔርን ማምለክ አስፈላጊ ነው። ከዚህ ጋር በተያያዘ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እንደተጻፈ በነገር ሁሉ መጸለይ መቻላችን በእግዚአብሔር ፊት ተቀባይነት እንዲኖረን ያደርጋል። ጊዜን በተመለከተ የመልእክቴ ማጠቃለያ ነው። ጊዜን በተመለከተ ወገኖቼ አሁን ባነበብኩት ማቴዎስ 26 40ና 41 ላይ በተጻፈው ጌታ ኢየሱስ ክርስቶስ ከኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁም አላቸው። በመከራው ጊዜ አንዲት ሰዓት እንኳ የሚለው ቃል ያችን አስጨናቂ ሰዓት አንድ ሰዓት አብሮ በጸሎት መትጋት፣ እንቅልፋቸውን ተጋፍተው መንበርከክ አልቻሉም። ጊዜን በተመለከተ አንዲት ሰዓት እንኳ ብሎ ጌታ ኢየሱስ ክርስቶስ መጠየቁን እናያለን። ከዛ ባሻገር ሰው አንድ ሰዓት ሊጸልይ ይችላል። የሕያው እግዚአብሔር መንፈስ በውስጡ በአደረገለት አቅም መጠን፣ በማይነገር መቃተት በደገፈው መጠን ሰው በእግዚአብሔር ፊት በትጋት ሊጸልይ ይችላል። በእንዲህ አይነት ሁኔታ አንድ ሰዓትም ከዚያም በላይ ሰው ረጅም ሰዓት ከእግዚአብሔር ጋር በመንፈስ ቅዱስ እርዳታ ሊቆም፣ ሊተጋ፣ ሊጸልይ፣ ሊንበረከክ፣ ዓይኖቹን ወደ ለሰማይ ሊያቀና፣ እጆቹን ሊዘረጋ ይችላል። ከዛ ባሻገር ደግሞ በነህምያ ምዕራፍ 2 ቁጥር 4 ላይ ተጽፎ እንደምናየው በአሕዛብ ምድር ተበትነው ስለነበሩ ስለ እስራኤል ልጆችና ደግሞ ሕዝቡ እንዲፈልስ የተደረገባት ምድር የሚኖሩ አረጋውያንን በተመለከተ እንድናስብ በሚጋብዘን ነህምያ ምዕራፍ 1 ላይ ነህምያ ጠጅ አሳላፊ ሆኖ ባለበት አገር ከእስራኤል ስለመጡ ወገኖቹ ሰማ እና ሹልክ ብሎ ሄዶ ጠየቃቸው። አገራቸው በምን አይነት ሁኔታ እንዳለች ነገሩት። የቅጥሮቹን መፈራረስ፣ የሽማግሌዎችን በገዛ ቀያቸው በገዛ መንደራቸው ተከብረው አለመኖር፣ በሕፃናት ዙሪያ እንዲሁ ሕፃናት በደጃቸው መቦረቅ አለመቻላቸው፣ በአጠቃላይ የእግዚአብሔርን ሕዝብ ውድቀት የምድሪቱንም በብዙ ጉስቁልና ውስጥ መሆን ሲሰማ በጣም አዘነ እና ጠጅ አሳላፊ ስለነበረ ወደ ንጉሱ ገብቶ የተለመደ ስራውን ለማድረግ ሲንቀሳቀስ ግን ፊቱ ላይ ደስታ አልነበረም። የሰማው ነገር ይዞት ስለነበር ቅጭም ባለ ፊት ሲመላለስ ንጉሱ አየው። አንድ ነገር እንደሰማ ሐዘን በልቡ እንደገባ ገብቶታል። ምን ሆነሃል? ይህ ነገር የልብ ሐዘን ነውና እንደው የሰማኸው ከአገር ቤት የመጣ ወሬ አለ ብሎ ጠየቀው። እና በጣም የሚገርመው ነገር በዚች ሰዓት ቁጥር 4 ላይ እንደተጻፈ ነህምያ 2 ቁጥር 4 ላይ ልቤን ወደ ሰማይ አምላክ አቀናሁ ጸለይኩ ይላል። ንጉሱ ቆሞ እያወራ በዛች ቅጽበት ምን አይነት ጸሎት ይሆን የጸለየው? እንደ አይን ቅጽበት ሊቆጠር በሚችል ሁኔታ ንጉሱ ፊት ለፊት እየጠየቀው ነው። እሱ እዚህ ጋር ቆሟል ብለን እናስብ። በዛች ቅጽበት አይኖቹን ወደ ላይ አነሳ፣ ልቡን ቀና አደረገ እና ተመለሰ እና የሆነውን ነገረው። ውጤቱ እጅግ አስደናቂ ሆነ። ነህምያ በ52 ቀን የኢየሩሳሌምን ቅጥሮች እንደገና ለመስራት የሚያስችል ሞገስም ገንዘብም ሌላውንም ነገር እግዚአብሔር አደረገለት። ይህንን የመጽሐፍ ክፍል ሳነሳ ከጊዜ ይልቅ ከልብ በእግዚአብሔር ፊት መሆን ያለውን ፋይዳ ነው የምማረው። ለዚህ ነው ይህን ጥቅስ በዚህ አይነት ሁኔታ ያስታወስኳችሁ። አሁንም እነዚህ መበለቶችን የሚበዘብዙ ፈሪሳውያን እነዚህን ሁኔታዎች በማያገናዝብ ሁኔታ ወይም አሁን ያነሳኋቸውን ነጥቦች ወደ ጎን በሚያደርግ ሁኔታ፣ ይሄ አሁን ለእኛ በተገለጠው መጠን ለነሱ በጊዜው የተገለጠ አይደለም። በመሰረቱ ለምን በኢየሱስ ስም አልጸለዩም እያልኩ አይደለም። ለምን አሁን ባየናቸው ነጥቦች ዕብራውያን ምዕራፍ 11 ቁጥር 6 ላይ በተጻፈውም፣ በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 እና 15 ላይ በተጻፈውም፣ ይሁዳ 20 ላይ በተጻፈውም፣ በማቴዎስ 26:41፣ በአንደኛ ተሰሎንቄ 5:17፣ በሉቃስ 11 ከ5 እስከ 13 በተጻፈው፣ ከዛም ባሻገር በአጠቃላይ እግዚአብሔርን በእውነትና በመንፈስ ስለማምለክ በዮሐንስ 4:24 እና በዕብራውያን 11:6 ላይ በተጻፈው ቃል መሰረት ለምን ሕይወታቸው አልተቃኘም እያልኩ አይደለም። እነሱ እነዚህን መጻሕፍት እንደኛ አያውቋቸውም። ምክንያቱም ይሄ አሁን ላለነው ለኛ እንዲህ ባለ ሁኔታ ግልጽ ሆኖ የተቀመጠ ነው። እነሱ ግን በነበረው ሁኔታ የቀደሙ አባቶቻቸውን ታሪክ ማሰብ ይችላሉ። ከዛ ባሻገር እግዚአብሔር የሚፈልገው ነገር ፈቃዱ የተገለጠ ነው። ዋናው ነገር ከፊደል ጋር ከእውቀት ጋር የተያያዘው ጉዳይ ሳይሆን የልባቸው ዝንባሌና የውስጣቸው ነገር በእግዚአብሔር ፊት የተበላሸ ነው። የሚያደርጉትን ሁሉ የሚያደርጉት ለምድራዊ ትርፍ በተንኮል ስለሆነ ግብዞች ናቸው። የመበለቶችን ቤት ለማራቆት ጸሎት ያራዝማሉ። በጸሎት ርዝመታቸው ብዛት በሰዎች ፊት ስፍራ ያገኛሉ። እና ዛሬም አንዳንድ ሰዎች ጸሎትን የሚለኩት በሚወስደው ጊዜ ነው። ቅዳሴ እንኳ አጠር ሲል ወይም ደግሞ ዝቅ ሲል፣ ሰዓቱ ጠበብ ሲል ራሱ በቃ ሁሉ ነገር የተጎራረደ የሚመስላቸው፣ ከእግዚአብሔር ጋር ያለው ነገር የተበላሸ የሚመስላቸው ሰዎች ቀላል አይደለም። እና ረጅም ሰዓት የሚጸልዩ ሰዎችን፣ ሲያኩተመትሙ የሚቆዩ ሰዎችን የሚያደንቁ አሉ። ምን እሳቸው ምን አይረቡም፣ ደፋ ደፋ አድርገው ነው ሹልክ የሚሉት የሚሏቸው አሉ። ደግሞ የዛኑ ያህል አቤት አቤት እሳቸው እኮ መንፈሳዊ ናቸው ይባላል። በቃ ረጅም ሰዓት ምን እንደሚባል ቢሰማ ባይሰማ ከንፈራቸው እየተንቀሳቀሰ ረጅም ሰዓት የሚቆዩ ሰዎች የተሻለ እንደሚጸልዩ ይታሰባል። ይሄ የሰዎች ልክ ቢሆንም ልክ ባይሆንም የሰዎች ሐሳብ ነው፣ የሰዎች አስተያየት ነው፣ ይታወቃል። የኖርንበትንም የምንኖርበትንም ሕይወት እናውቃለን። እና ጸሎት ስለረዘመም ስላጠረም አይደለም። አሁን የጊዜ ወሰን ለማስቀመጥና የ1 ሰዓት፣ የ2 ሰዓት፣ የ10 ደቂቃ፣ የ15 ደቂቃ፣ የ1 ደቂቃ ምናምን ብሎ መስፈሪያ ስለማኖር አይደለም። ይህንን ለማድረግ እኔም እናንተም ሌላውም ባለመብት ላይሆን ይችላል። እሱ አይደለም ጉዳዩ። የጸሎት ዋናው መሪ የእግዚአብሔር መንፈስ ስለሆነ እንደ እግዚአብሔር ቃል በእግዚአብሔር ፊት ከሆንን ውስጣችንን የሚያነቃ የሚያተጋና እግዚአብሔርን በእውነት እንድናመልከው የሚያደርግ የሕያው እግዚአብሔር መንፈስ ነው። የሆነ ሆኖ የተሰመረበት ነጥብ በተንኮል ጸሎትን ማራዘም፣ በአንዳንዶች ፊት ፐ ለመባል ማራዘም፣ ጸሎትን የጸሎተኛው አቅም መለኪያ ማድረግ፣ ከዚህ የተነሳ የሚደረጉ ስህተቶችና ጥፋቶች ጥፋቶች ናቸው። እና ግብዞች ወዮላችሁ እኮ ነው ያለው። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ ይላል። እግዚአብሔር እንዴት አይነት ምላሽ እንዳለው ነው የሚነግረን። እግዚአብሔር ዳኛ ነው። እንዲህ የሚቀለድበት ሕዝብም ባለቤት እግዚአብሔር ነው። የደም ዋጋ ነው። ሰው በማጭበርበር በተንኮል የሚሆነውን ነገር እግዚአብሔር ይበቀላል። ወዮላችሁ ያለው እግዚአብሔር ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወዮላችሁ፣ የባሰውን ፍርድ ነው የምትቀበሉት። እንደበላችሁ ትበላላችሁ እያለ ነው።
ትጠፋላችሁ እያለ ነው። ወዮታ ነው የጌታ ንግግር። ሶስተኛ ነጥብ አለ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ የእምነታቸው ተከታይ ለማድረግ በቃ ይኳትናሉ። እምነታቸውን ለማስተዋወቅ ሰው የነሱ አይነት እምነት እንዲኖረው ለማድረግ እነሱ የእግዚአብሔር ስላልሆኑና በግብዝነት ስለሚያገለግሉ ውጤቱ የመጣውንም ሰው እንደነሱ ማድረግ ነው። እንደነሱ ስህተትና ጥፋት የገሃነም ሊያደርጉት ነው። ወገኖቼ ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ 2 እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችኋል። አንዳንዴ ሰውን ወደ ምንድን ነው የምንስበው? ወደ ምንድን ነው የምናመጣው? እኛ የእግዚአብሔር ሳንሆን ሰው የእግዚአብሔር ያልሆነውን ማንነት እንዲያጅብ የምንፈልግ፣ እኛን እንዲመስል ሰው የምንፈልግ፣ የጠራ ነው ደግሞ ከኛ ይልቅ በእጥፍ ጨለማ እንዲሆን። ምክንያቱም ባንተ ያለው ብርሃን ጨለማ ከሆነ ጨለማውማ እንዴት ይበረታ እንዳለ ጌታ፣ አስተማሪው ከጨለመበት፣ ካህኑ ከጨለመበት፣ ጸሐፊው ከጨለመበት የመጣው እጥፍ ነው የሚጨልምበት። እና ሰዎችን ወዳላችሁበት እምነት የምትስቡት፣ አንድ ሰው ለማሳመን በየሜዳው የምትንከራተቱት የበለጠ እጥፍ የገሃነም ልጅ ልታደርጉት እንጂ ለፍርድ አሳልፋችሁ ልትሰጡት እንጂ ልትጠቅሙት አይደለም እያለን። ምክንያቱ ምንድን ነው? ከላይ አትገቡ አታስገቡ ተብለዋል። ስለዚህ ያልገቡ ስለሆኑ እነሱ ያሉበት ስፍራ ነው ማለት ነው ሰዎችን የሚሰበስቡት። የመበለቶችን ቤት የሚበዘብዙ ስለሆኑ እንደነርሱ የሚሆን ማንነት ነው የሚወለደው በእነሱ አገልግሎት። ለማሳመን ትዞራላችሁ። ሰዎች ከእናንተ ጋር እንዲሆኑ እንዲተባበሩ የእናንተ እምነት፣ የእናንተ የእምነት ፍልስፍና፣ የእናንተ ሕይወት አካል ወይም አባል እንዲሆኑ ትሰራላችሁ። ስለዚህ የምትሰሩት በእጥፍ ሰውን የገሃነም ልጅ ለማድረግ ነው፣ እናንተም በገሃነም ስለምትኖሩ። ስለዚህ ግብዝነት ዋጋ ያስከፍላል። ወዮ ነው ያለው ጌታ። እንደ ቀላል እንዳናየው። ከሰው ለሚገኝ ትርፍ፣ ጭብጨባ፣ ከበሬታ፣ የተለየ ነገር ሁሉ ነገራችንን የምንቃኝ ሰዎች ወዮታ አለብን። መጠንቀቅ፣ እግዚአብሔርን መፍራት ይኖርብናል። የእግዚአብሔር ቃል ይህንን እውነት ነው የሚያስገነዝበን። ወገኖቼ የእግዚአብሔር ጸጋና ሰላም እንዲሁም ምሕረት ይብዛልን ይብዛላችሁ። ጌታ ሆይ ስለ ምክርህ እናመሰግንሃለን። አባታችንና አምላካችን ሆይ ሌሎችን በነቀፍንበት፣ በሌሎች ሕይወት አይተነው ባዘንበት በዚያው ድካምና ስንፍና እኛም እንዳንገኝ ከግብዝነትና በግብዝነት ምክንያት ከሚመጣ ፍርድ አድነን። ጌታ ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ክብር ለስሙ ይሁን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አጋጣሚ አይደለም መትረፌ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔስ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ፣ ፍጹም ወዳጄ፣ ሥጋና አጥንቴ። ዓይኔ አይነቀል ከዙፋንህ፣ ፊት አያዞርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴ ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ፣ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ፣ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ አግዞኛል፣ መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ሲለይ ነፍስ ከሥጋ በጨለማ ቀን በክፉ አደጋ፣ ዳንኩኝ ሞት እያየኝ፣ የንስሐ ዕድሜ ጨመረልኝ። በጽድቅ አይደለም የተረፍኩት፣ በእርሱ ፍቅር ነው በእርሱ ምሕረት። ብቻዬን ሆኜ ሁሌም ማለቅሰው እየበደልኩት ስላዳነኝ ነው። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል የኔ፣ ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያህ የት አለ? በጉ ጥሎሃል እየታገለ። ሲኦል ድል መንሳትህ ባዶ ቀርተሃል መንግሥት ፈጥሮኝ ባላማ የልጁን ሕይወት ማንም አይቀማ። ድካም ይረታል በአገልግሎቴ፣ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ፣ የጌታ ታምር ነው። ኧረ ይገርማል። ሞት እንቅልፍ ሆነልኝ፣ ጭንቀቴም ቀለለ። የረዳኝ ጌታ ነው ውዴ የተከተለ።
ክብር ለአምላካችን ይሁን። የተወደዳችሁ ደግሞ በእግዚአብሔር ፊት እንሆናለን በጸሎት። ራሳችንን ለጸሎት እናዘጋጅ። ስለሰማነው የጌታችን ትምህርት እግዚአብሔር እናመሰግናለን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ የምትወደውን እንድንወድ፣ የምትጠላውን እንድንጠላ፣ ከመልካም ነገር ጋር ተባብረን ክፉን እንድንጸየፍ እንዲህ ባለ ሁኔታ ልታስተምረን ስለ መውደድህና እኛን ስለ መምከርህ ስለ ማስተማርህ በእውነት እናከብረሃለን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ በተወደደው ልጅህ ስለ እኛ አሳልፈህ በሰጠኸው ልጅህ በናዝሬቱ በኢየሱስ ክርስቶስ ፈጽሞ እናከብረሃለን። ደግሞም ጌታ ሆይ፣ ግብዝነትን የምትጠላ፣ አታላይነትን የምትጸየፍ፣ ደግሞም እንዲህ አይነቱን ሕይወት ወደ ፍርድ የምታመጣ መሆንህን ወዮላችሁ በማለት እንዳስታወቅ ሰምተናል። እኛም በግብዝነትና ለሰው ፊት በሚሆን ቅኝት ፈጽሞ በተሳሳተ የአምልኮ መልክ እንዳንመላለስና እንዳናሳዝንህ፣ ከዚህም የተነሳ ለአንተ ቁጣና ፍርድ ተላልፈን እንዳንሰጥ ምሕረትህ እንዲበዛልን እንማልዳለን። በሰማያት የምትኖር ቅዱስና እውነተኛ አምላክ እግዚአብሔር ሆይ፣ ይህን ስለምታደርግ እናመሰግንሃለን። ደግሞም አባት ሆይ፣ ለአብያተ ክርስቲያናት ሁሉ ጸጋህ እንዲበዛ፣ በስምህ የተጠራው ወገን ለዚህ እውነት የተሸነፈ እንዲሆን፣ ቤተ ክርስቲያን በትክክለኛ የሕይወት መልክ አንተን እንድታመልክህ፣ የአምልኮ መልክ አላቸው ግን ኃይሉን ክደዋል በሚለው ፍርድ ውስጥ የምንገኝ ብዙ እንዳንሆን ምሕረትህ እንዲበዛልን እንማልድሃለን። በእውነት እንድናመልክህ፣ ለሰው ፊት በማድላት በፊትህ እንዳንመላለስ፣ ከዚህም የተነሳ እንዳናሳዝንህ ምሕረትህ ይደግፈን። እግዚአብሔር ሆይ፣ በግብዝነት የጎላ ማንነት ያላቸው ይህን ቃል የማያስተውሉ፣ እኛም ባለማስተዋል ዘመንና ጊዜ እንደበደልንህ እንዲሁ አሁንም በድካም በበደል ውስጥ ያሉትን ሁሉ በቸርነትህ እንድታስብ ጌታ ሆይ እንደ ምሕረትህ መጠን ይህን ትውልድ እንድትጎበኝ እንጸልያለን። የወደቀውን የምታነሳ፣ የተሰበረውን የምትጠግን፣ የባዘነውን የምታሳርፍ እውነተኛ አምላክ አንተ ነህ። ጌታችን ሆይ፣ በተወደደው ብላቴና በናዝሬቱ በኢየሱስ ክርስቶስ በእውነት አንተ በነገር ሁሉ በዚህ ዘመን ያለችዋን ጉባኤ እንድትቀድስ እንጸልያለን። ሰው ለሌላውም እንቅፋት የሆነ የማይገባ ሆኖ እንዳይገኝ እግዚአብሔር ሆይ ዳግም ሳይወለድ ከጨለማው ስልጣን ሳያመልጥ ደግሞ ለብዙዎች አገልጋይ ለመሆን በሚደረግ ጥረት በጥፋት ውስጥ እግዚአብሔር ሆይ ሆነን አቤቱ እንዳናሳዝንህ ምሕረትህ ይብዛልን። ስለሰማህን እናመሰግንሃለን። እንጸልያለን። ለክርስቶስ ኢየሱስ ወንጌል እንግዳ የሆናችሁ ክርስቲያን ያልሆናችሁ ወይም በክርስቶስ ኢየሱስ እግዚአብሔር ለሰው ያደረገውን ሕይወትና ምሕረት ሳታስተውሉ የኖራችሁ ሰዎች ክርስቶስን አሜን ስለማለት ከኛ ጋር እንድትተባበሩ ይህን ሕይወት እንድትቀዳጁ በጌታ ፍቅር ጋብዛችኋለን። የጌታን ስም የሚጠራ ሁሉ ይድናል ተብሎ እንደተጻፈ ስሙን በጠራችሁበት ቅጽበት የጌታ ስለመሆን አብራችሁኝ እንድትጸልዩ ጋብዛችኋለሁ። ቅዱስ እግዚአብሔር ሆይ አምላኬ ነህ፣ ካንተ በቀር ሌላ አምላክ የለም። የሃይማኖት መልክ ኖሮኝ ስላሳለፍኩት ዘመን አንተን እንደሚገባ ሳልረዳ ስላሳለፍኩት ዘመን ይቅርታ አድርግልኝ። እግዚአብሔር ሆይ አውቄ በድፍረት ሳላውቅም በስህተት የሠራሁትን ኃጢአት ሁሉ ይቅር በለኝ። በተወደደው ስለ እኔ አሳልፈህ በሰጠኸው ልጅህ በኢየሱስ ክርስቶስ ደም ኃጢአቴን ፈጽሞ እንድታንከባልልና በእውነትና በመንፈስ እንዳከብርህ እንድትረዳኝ እለምንሃለሁ። ጌታ ሆይ አሁንም ከዚህ ሰዓት ጀምሮ እኔ ያንተ ነኝ። በእውነት ላምልክህ ባሳለፍኩት ዘመን የኖርኩበትን ከንቱ ኑሮ ጌታ ሆይ በመከተል እንዳልኖር ጸጋ ይደግፈኝ። ይህን ስለምታደርግ አከብርሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። ጌታ ሆይ አምናችሁ በስሜ የምትለምኑትን አደርገዋለሁ ያልከን አንተ ነህ። ቃልህ የታመነ ነው። በኢየሱስ ክርስቶስ ስም ጌታ ሆይ ለብዙዎች ቀኝህ እንዲዘረጋ እንጸልያለን። የታመሙ እንዲፈወሱ፣ የወደቁ እንዲነሱ፣ የታሰሩ እንዲፈቱ፣ የጠላት ሥራ በስም ኃይልና ጉልበት የፈረሰ እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። አምናችሁ በስሜ የምትለምኑትን ትቀበላላችሁ፣ ደስታችሁም ፍጹም ይሆናል እንዳለ ልጅህ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። እንደ ቃልህ ይሁንልን። ሆስፒታል፣ ጸበል ስፍራ፣ በየቤቶቻቸው በልዩ ልዩ አይነት ሁኔታ ውስጥ ያሉትን ሁሉ በቸርነት እንድትጎበኝና ጌታ ሆይ ማዳንህ ፍጹም እንዲሆን በጌታ በኢየሱስ ስም እንማልዳለን። መድኃኒት እንደሌለው በተነገረለት አስጨናቂ በሆነ የሥጋ ደዌ ልዩ ልዩ አይነት ሕመም የታገቱ ጌታ ሆይ ሰላም የሌላቸው በየቤቶቻቸው በየስፍራው ያሉትን ሁሉ በቸርነት እንድትጎበኝ እንጸልያለን። ቅዱስ አባታችን ሆይ ስለሰማህን እናመሰግናለን። ደግሞም የምንኖርባትን አገር አገራችን ኢትዮጵያን አስባት። በውስጧም ያሉትን የሰው ልጆች ሁሉ በአስገራሚ ምሕረት እንደገና እንድትጎበኝ እንጸልያለን። ጦርነትና ግጭት፣ የተፈጥሮና ሰው ሰራሽ አደጋ፣ ልዩ ልዩ አይነት እግዚአብሔር ሆይ ጥፋት በየዘመናቱ የሰው ደም በማፍሰስ ብዙዎችን ወደ መቃብር የሚያወርድበት እግዚአብሔር ሆይ የጥፋት የጉስቁልና የሞት ወጥመድ እንዲሰበር እንጸልያለን። አገር ለሚመሩ፣ ሕዝብ ለሚያስተዳድሩ፣ ትውልድ የሚያሻግሩበትን ጥበብ እንድትሰጥ ምድራችንን ፈጽሞ እንድትጎበኛት ልዩ ልዩ ጥፋቶችን ከመካከላችን እንድታርቅ እንጸልያለን። ደግሞም አባት ሆይ መላው ምድራችንን ጎብኛት። በልዩ ልዩ አገሮች ስለሚኖሩ፣ በስምህ ምክንያት ዋጋ ስለሚከፍሉ፣ በወንጌልም ምክንያት ስለሚታሰሩ፣ ስለታሰሩ፣ በሕይወታቸው በኑሯቸው መከራ ስላለባቸው ሁሉ ቀኝህን እንማልዳለን። ተጨንቀው ግራ ተጋብተው በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ ስፍራ በማይገድበው ማንነትህ እንድታስባቸውና ሕይወታቸውን ፈጽሞ ከጥፋት እንድታድን በጌታ በኢየሱስ ስም እንማልዳለን። እግዚአብሔር አባት ሆይ ስለምትሰማንና ዘወትር በመልካም ነገር አብረህን ስላለህ ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን። በሰማያት የምትኖር የፍጥረት ሁሉ ባለቤት የጌቶች ሁሉ ጌታ የነገሥታት ሁሉ ንጉሥ ቅዱስና እውነተኛ አምላክ አንተ ነህ። ክብር ላንተ ይሁን። እግዚአብሔር አባታችን ሆይ ይህን ወንጌል አገልግሎት አስፋልን። ቃልህን የሚሰሙ ሰዎች ሁሉ ለአንተ የተሸነፉ እንዲሆኑ ምሕረት ይብዛልን። ቃልህ በጽድቅና በእውነት በስልጣን ሕይወታችንን እንዲቆጣጠር ከልዩ ልዩ አይነት ፈታኝ ነገር እግዚአብሔር ሆይ እንድታድነን፣ አንተ በእኛ ሕይወት ፈጽሞ የተከበርክ እንድትሆን፣ ቃልህ በአሸናፊነት የብዙዎችን ሕይወት እንዲገዛ እንማልዳለን። እግዚአብሔር አባት ሆይ ስለሰማህንና አገልግሎታችን በፊትህ ስለመሆኑ ክብር ላንተ ይሁን። ጸጋን የምታድል፣ በሞገስ የምታራምድ፣ የዲያብሎስን ሥራ የምታፈርስ፣ በሞት ጥላ ውስጥ ላለው፣ በሱስ ለታገተው፣ በልዩ ልዩ መከራ ውስጥ ላለው የሚሆን ምሕረት ያለህ አንተ ነህ። በራሳቸው ላይ አቅም አጥተው በልዩ ልዩ ሱስ ታግተው ጌታ ሆይ በመከራ ያሉትን ሁሉ እንድታስብ እንጸልያለን። ወጣቱን እንደ ነቀዝ የሚበላ፣ ልዩ ልዩ አይነት ሱስ የሚያለማምድ፣ በእርኩሰት የሚያነቅዝ የጨለማ ኃይል በኢየሱስ ክርስቶስ ስም የታሰረ እንዲሆን እንጸልያለን። እግዚአብሔር አባታችን ሆይ ስምህ አሸናፊ እንደሆነ እናውቃለን። ምሕረትህ የልባችን እረፍት ነው። ጌታ ሆይ እንደ በጎነትህ በነገር ሁሉ ጸሎታችንን የምትሰማ አምላክ አለህን። ክብር ላንተ ይሁን። ጌታ ሆይ በለመንህ ነገር ሁሉ ደግሞ ምስጋና ይብዛልን። በተወደደው በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ይሁን። የተወደዳችሁ እግዚአብሔር ስለሰጠን እድል አሁንም ምስጋና ይድረሰው። በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን እንደ ወትሮ አሳስባችኋለሁ። ደግሞ ከዚህ የሚቀጥለው እንደ ጌታ ምሕረት በነገው ዕለት የምንካፈል ይሆናል። ጸጋና ሰላም ምሕረት ይብዛላችሁ። በኢየሱስ ክርስቶስ ስም አሜን።
አሜን የዘለዓለም አሜን አምባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። አሜን የዘለዓለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ። ከዘመናት ቀድሞ በፊት ቀንን አይቼ አመኜ ስወጣ ጌታ አንተን ተመልክቼ የመራኝ እጅ መቼ ከመንገድ ጣለ እያሻገረ ባሕሩን በክብር አቆመ። የመራኝ እጅ መቼ ከመንገድ ጣለ እያሻገረኝ ባሕሩን በክብር አቆመ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ ትናንት በአንተ ታልፎ ይኸው ዛሬ ቀና አልኩኝ።
አሮጌን ጥለህ አዲሱን ምታስታጥቀኝ፣ ሐዘኔን አርቀህ ደስታዬን ምታበዛልኝ፣ የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ብትመልስ። የእንደገና ነህ ለኔ ዘላለም አዲስ። አሜን የታመንክ ነህ ምርኮን ምትመልስ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘላለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። አይዘገይም ከቶ ጌታ ሁሌ ታማኝ ነው። ለእኔ ያለው ነገር እርሱ እንዴት ቸል ሊለው? አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ ልጁን ባረከ። አመሻሽ ላይም ቢሆን ውዴ ጎበኘኝ፣ ከማይነጥፍ በረከቱ እኔን ባረከ። አሜን አሜን እላለሁ አሜን ዘላለም ንገስ። አሜን አሜን እላለሁ አሜን ክበር ኢየሱስ። አሜን የዘለዓለም አሜን አንባ መጠጊያ አሜን መጠለያዬ አሜን ጽኑ መኖሪያ ብርቱ ክንድህን ይዤ መቼ አቀረቀርኩኝ? ትናንት ባንተ ታልፎ ይኸው ዛሬ ቀና አልኩኝ። የደስታዬን ምዕራፍ እውን ያደረገልኝ በረከቴ ሆኖ በክብር ሰላም የሰጠ ክብር ምስጋና ይሁን በቅዱስ መንፈስ። አሜን ዘላለም ይንገስ በልቤ ኢየሱስ። አሜን ዘላለም ይንገስ በሕይወቴ ኢየሱስ። አሜን ዘላለም